ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ የመጣሁት ለፀጉራችን፣ በተለይ ፀጉራችን ትንሽ ጠንከር ያለ፣ እንደኔ አይነት ትንሽ ጠንከር ያለ ፀጉር ላለን ምን በ2 ወር አንዴ መጠቀም ያለብንን ነገር ይዤ ነው የመጣሁት። እንደምታዩት እንቁላል ለእኛ ፀጉር በ2 ወር አንዴ ብቻ ነው መጠቀም ያለብን፣ ጠንከር ያለ ፀጉር ያለን። እነዚህን ግን በ2 ሳምንት አንዴ ብንጠቀማቸው ችግር የለም። እኔ አሁን የምጠቀመው እንቁላል፣ አንድ እንቁላል አስኳሉን እና ይሄንን የ coconut milk። የ coconut milk ለጠንካራ ፀጉር በጣም ምርጥ ነው። ለስለስ የማድረግ ባህሪ ያለው፣ አቮካዶም እንደዛው ለስለስ የማድረግ ባህሪ ያለው እና ሌላ aloe vera ማለት ሬትም ፀጉራችንን ለስለስ የማድረግ ባህሪ ያለው። ሌላ የምጨምረው ሽንኩርት ነው። ሽንኩርት ማንኛውም አይነት ፀጉር ያላችሁ ከአንድ ሰዓት በላይ ፀጉራችሁ ላይ አታቆዩት እንጂ መጠቀም ትችላላችሁ። ግማሽ ሽንኩርት ነው ያዝኩት። አሁን እነዚህን አንድ ላይ ፈጫቸዋለሁ። አንድ ላይ ፈጭቼ እናንተ ላይ እንዳይጮህባችሁ ጊዜም ለማሳጠር ብዬ ነው። እንደምታዩት እነዚህን አንድ ላይ ፈጭቼ ከዚህ የሾርባ ማንኪያ አንድ ነው የማደርገው። አንድ አቮካዶ፣ ግማሽ ቀይ ሽንኩርት፣ ግማሽ aloe vera እና አንድ የእንቁላል አስኳል አንድ ላይ ፈጭቼ ይዤ እመጣለሁ። ስቀባ ደግሞ አብረን እናያለን። Like፣ share እና subscribe ማድረግም አትርሱ እህቶቼ። ለሁሉም ሰው share እያደረጋችሁ አዳርሱ። ሌላ ደግሞ ከፊታችሁ ፀጉራችሁ ከፊት ከፊት የሚሰባበርባችሁ፣ ፀጉራችሁ ከፊት ከፊት እየተሰባበረ የሚያስቸግራችሁ ሰዎች ይሄንን ተጠቀሙት። አብራችሁኝ ቆዩ። ይሄውና በሙሉ አንድ ላይ ፈጭቼዋለሁኝ። የምነግራችሁ ምንድን ነው፣ ትንሽ ቀጠን ስለሚል ላስቲክ እንደዚህ ልብሳችሁ ላይ ላስቲክ አድርጋችሁ ተቀቡት። ሌላ ደግሞ እንዳያችሁ ምንም አይነት oil አልጨመርኩበትም፣ ማለት ቅባት ማለት ነው። ምንም ነገር አልጨመርኩበትም። ምክንያቱም ይሄ treatment ይሄ ሽንኩርት ስላለበት አንድ ሰዓት ብቻ ነው የማቆየው። ስለዚህ ቅባቱን ቀድሜ የተቀባሁት 2 ሰዓት ፀጉሬ ላይ አቆይቼዋለሁኝ። ምንድን ነው የተቀባሁት መሰላችሁ? Castor oil፣ coconut oil እና almond oil ሶስቱን ቀላቅዬ ማለት ነው። ይኸውና ፀጉሬ ላይ ያስታውቃችኋል። እንደ ማብረቅረቅ የሚለው እሱ ነው እና እሱን አቆይቼዋለሁ ፀጉሬ ላይ። ለዛ ነው ያንን አንድ ሰዓት ብቻ። ለምን ይሄ አንድ ሰዓት ብቻ ከሆነ waste እንዳላረገው ማለት ነው ፈሳሽ ቅባቱን oil ኡን። እና ይኸውላችሁ ፀጉሬ እንደዚህ ሆኗል። ይኸው ልስልስ ብሏል። በቃ ስትቀቡትም እኔ አሁን ሁለት ቦታ እንደዚህ እንዳለ ይሄንን በዚህ side እቀባዋለሁ፣ ቀጥሎ ደግሞ ይሄንን እቀባዋለሁኝ። እንዳልኳችሁ በጣም ቀጭን ነው። ቀጭን ስለሆነ ይኸውና እንደዚህ እንደዚህ እያረጋችሁ እሽት እያረጋችሁት ቆዳችሁ ላይ በደንብ እሹት። እሺ፣ ይኸው እንደዚህ በደንብ ውስጡን በደንብ በደንብ በቃ እንደዚህ እያደረጋችሁ ሜሳጅ አድርጉለት። ይሄ እንትን treatment ለከርደድ ላለ ፀጉር በጣም ምርጥ ነው። ከርደድ ላለ ፀጉር በጣም ምርጥ ነው። ሉጫ ፀጉር ያላችሁ ችግር የለም፣ መቀባት ትችሉታላችሁ። የኛ ፀጉር ግን የበለጠ እንዳይከረድድ ይሄ ያግዘዋል ማለት ነው። ሌላ ደግሞ ይሄ ዚዚ ስር እዚህ ጋር የሚሰባበር ለሱም አንድ መድኃኒት ነው። ይሄ እንደዚች አድርጋችሁ እችን እዚህ ጋር ከዛ በኋላ እሽት እንደዚህ ከስር ጀምሮ እስከ ጫፉ እስከዚህ ድረስ ይሄንን እስከዚህ ይሄ እስከዚህ ድረስ በደንብ ተቀቡ ትላችኋለሁኝ። በደንብ ይሄንን ጭፍጭፍ አድርጌ ቀባዋለሁኝና ከዛ በላስቲክ ፍን አድርጌ አንድ ሰዓት አቆይቼ ታጥቤ ውጤቱን ደግሞ አሳያችኋለሁ። ይኸው ታጥቤው መጣው። ፀጉሬ እርጥብ ነው፣ ውሃ ነው እንዳለ፣ እንደዚህ ውሃ እንዳለ እርጥብ እንዳለ ቅባት እንቀባዋለን። አንድ የቀየርኩት ቅባት አለኝ። ይሄ ሁለተኛዬ ነው ስጠቀምበት። እስቲ እናየውና ባለፈው ተጠቅሜበት ወድጀዋለሁ። ድጋሚ ይሄ ሁለተኛዬ ነው። በሶስተኛው ጊዜ ደግሞ አሁንም ጥሩ ውጤት አግኝቼበታለሁ። በሶስተኛው ጊዜ ደግሞ ተጠቅሜ ጥሩ ከሆነ አሳያችኋለሁኝ። ወድጀዋለሁ። ቆንጆ ቅባት ነው። እስቲ እዩት።
እንደምታዩት ሆኗል ፀጉሬ። ለማበጠር ራሱ በጣም easy፣ አይገርማችሁም? ይኸው በቀላሉ manageable የሆነ ፀጉር ያውና ፀጉሬ እንደዚህ ሆኗል። እንግዲህ የሚገርም ነው። እና አንድ የረሳሁት ነገር ምንድን ነው? ሽንኩርቱን ለብቻው ነው የምትፈጩና የምታጠሉት፣ አንድ ላይ አይደለም። መጀመሪያ ሽንኩርቱን አጥልላችሁት በትናንሹ ማጥለያ ወይም ደግሞ በጨርቅ በጣም መጠለል አለበት ሽንኩርት፣ ልብ በሉ እሺ። ፀጉር ላይ ከተሰከሰከ እዚህ ውስጥ አይወጣም። ከዛ በኋላ ነው ከሌሎቹ ጋር ደባልቃችሁ አብራችሁ የምትፈጩት ማለት ነው። ፀጉሬን ጊዜ እንደዚህ ሆኗል። በጣም የሚገርም ነው። በጣም የሚገርም ውጤት ነው ያየሁበት። ይኸው በዚህኛውም side ቅባት በደንብ አድርጉበት። ቅባት፣ ይህን ቅባት ባለፈው ወድጀዋለሁ። አሁንም እንደምታዩት እየቀባሁት ነው። ቆንጆ ቅባት ነው። እስቲ ለሶስተኛ ጊዜ ከተጠቀምኩ በኋላ ተጠቀሙበት እላችኋለሁ። ያው እኔ እንግዲህ ሁለቴ ሶስቴ ተጠቅሜ ነው ለሰው advise የማደርገው። ያውና ፀጉሬ እንደዚህ ከለስላሳ ፀጉሮች ጎን ተመድቧል እላችኋለሁ። የኔ ፀጉር ይኸው በቀላሉ ታጥቤ እንደዚህ በጣም ብዙ ቁጥርጥር ነበር በፊት የሚሰራው። አሁን ግን ታጥቦ እንደዚህ በቀላሉ manage የሚደረግ ፀጉር ሆኗል። በጣም ደስ ብሎኛል። ሁላችሁም እንድትጠቀሙበት ነው የምለው። እዩት፣ very easy በቃ እና ሁላችሁም ተጠቀሙት። በጣም ምርጥ ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። Like እና share፣ subscribe ማድረግ አትርሱ። እስከ ደውሏ ምልክት እወዳችኋለሁ። ደህና ቆዩ።